እሺ ቤተሰቦቼ፣ የዛሬው ቪዲዮ ይሄን ይመስላል። ጸጉራችንን conditioner ወይም ሻምፖ አይደለም የሚያሳምርልንና ቆንጆ የሚያደርግልን፣ በቤት ውስጥ የሚዘጋጁ ማስኮች አሉ። እንደ ተልባ፣ ማር፣ ማዮኔዝ፣ እንቁላል፣ ሩዝ፣ የተለያዩ ነገሮች አሉ። ከዛ የዘለለ ደግሞ የተለያዩ ምግቦች አሉ፣ ቅጠላ ቅጠሎች። እነሱን በመመገብ ከተፈጥሮ የተለየ ውብና ያማረ ማድረግ ይቻላል። ሞክሩት ሁላችሁም። የዛሬው ቪዲዮ ይህን ይመስላል። Like፣ share በማድረግ ቤተሰብ እንሆን። السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም እንደተለመደው ሰላም ብያለሁ። ድጋፍ አስተያየት ለምትሰጡኝ፣ ጠንክሪ በርቺ ሱስዬ ለምትሉኝ እጅግ አድርጌ አመሰግናለሁ። አዲስ ደግሞ ወደ ቤቴ ለመጣችሁት እንኳን ሰላም መጣችሁ። አዲስ ወደ ቤቴ ለምትመጡት ደግሞ በ notification በደወል ምልክት ቤተሰብ እንሆን፣ የምትለቁት ቪዲዮ የምለቀው ቪዲዮ ቶሎ እንዲደርሳችሁ ማለት ነው። ለነባር ቤተሰቦች እጅግ አድርጌ አመሰግናለሁ። እቃ በላኩት እቃ ይደርሶልኛል ባልኩት መሰረት ብዙ ልጆች ጥያቄ ትጠይቁኛላችሁ በ comment ላይ ማለት ነው። ግን ቻናሌ ላይ የፌስቡክ አድራሻዬን አስቀምጫለሁኝ። Comment ኤ ስር ደግሞ መታችሁ ጻፉልኝ ስማችሁን፣ በዛ መሰረት ማግኘት ትችላላችሁ ማለት ነው። የበፊቱ ኢሞዬ አሁን ላይ እየተጠቀምኩበት አይደለም። በዛ የሞከራችሁ ልጆች ይቅርታ፣ ሌላ ኢሞ ስላለኝ በፌስቡክ በሜሴንጀር ማውራት ይቻላል። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ሌላ ቪዲዮ እንግዲህ ብዙ ጊዜም ጠይቃችሁ ነበርና አንዲት ጓደኛም ደግሞ ቅባትና ሻምፖ እንዴት አድርገሽ እንደምትጠቀሚ አሳይ ብላ አሳይ ጠይቃኝ ነበር። ቅባቱን ገዝተዋለች፣ ግን የገዛችውን ቅባት ልካልኝ ነበረ። እሱን አይነት አይደለም ማለት ነው። መጀመሪያ ቪዲዮውን ሳናዳምጥ የሆነ ነገር መረጃ ስንሰጣችሁ እኛ ታዋቂ የሆኑ ሰዎች ላይ ነው ሮጠን የምንሄደው። ሲጀመርም ደግሞ ቪዲዮውን በደንብ አናዳምጠውም እንጂ በደንብ ከተከታተላችሁት ሁለት አምላ ቅባት ሁለት አይነት ነው። ብዙ አይነት ሊኖር ይችላል፣ ግን እኔ እስካሁን የተጠቀምኩት ሁለት አይነት ነው። አንደኛውን አይነት ይሄው በቃ አመታቶችን አስቆጥሬያለሁ፣ ስለተስማማኝ ከሱ ጋር ነኝ ማለት ነው። እስካሁንም አልተለያየሁም። ይሄኛውን ደግሞ ራሴን ትንሽ ራሴን ስላመመኝ ያኛው ተመሳሳዩ ትቼዋለሁ እና ያንንም አሳይቻችኋለሁ። ቪዲዮ አለ፣ ወደታች ወርዳችሁ ማየት ትችላላችሁ። ግን በድጋሜ ለመስራት የተገደድኩት ገዝቼው ነበር፣ ግን በጣም ይሸታል ያቃጥላል ስላለች ለሱ ነው ማለት ነው። Conditioner ኡንም አሳያችኋለሁ። ከዚያም ደግሞ ጉርንፉሉን እንዴት አድርገን ሻምፖ ውስጥ አድርገን ተጠቅመን ያለውን color ኡን እንዴት አድርጌ እንደምጠቀም አሳያችኋለሁ። ሁሉንም አቅርቤዋለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታትላችሁ አሪፍ ነው እና አስተማሪ ነው ካላችሁ like፣ share በማድረግ ቤተሰብ እንሆን፣ አብረን እንስራ፣ አብረን እንደግ። መልካምነት ለራስ ነው። እሺ ወደ ቪዲዮው ስገባ እዚህ ጋር እንደምታዩት ቅባቱን አምላ ቅባት ይህንን ነው የምጠቀመው ማለት ነው። በደንብ እንድታዩት ይህንን ነው የምጠቀመው። አምላ ሆኖ በጣም ብዙ አይነት ሊኖር ይችላል። እኔ ሁለት አይነት ነው። አንደኛው በዛው በአምላ ሆኖ በጣም ራስ የሚያሳም በጣም የሚሸታል። የሚሸተው ለፀጉሬም አልተስማማኝም። እኔም ደግሞ ብዙ ጊዜ አልተጠቀምኩትም። እንደውም ሴትዬ በጣም ትልቅ ነው እንትኑን የገዛችልኝ ማለት ነው። እና እሱን ጣዩና ሌላ ትጠቀሚያለሽ አለ። አይ አልጥለውም ብዬ ዝም ብዬ ፀጉሬ ልታጠብ ለ20 ለ30 ደቂቃ በርከት አድርጌ ማሳጅ አድርጌ ፀጉሬን ቶሎ ታጠባዋለሁ። ግን ፀጉሬ ላይ አላቆይም። ለምን ራሴን በጣም ያሳመኛል እንዳልጥል ብዬ ማለት ነው። ያው ኢትዮጵያውያኖች አይደለን ገንዘብ ዝም ብሎ እንደዚህ እንትን አንልም እና ግን ይሄንን ቅባት ፀጉሬን ከታጠብኩ በኋላ ነው የምጠቀመው። በትንሹ ምንም አይሸትም። ለፀጉሬም ደግሞ እጅግ ተስማምቶታል። ባለፈውም ደግሞ አይታችሁ ከሆነ እቃ ወደ ሀገር ላኩኝ ስል አይታችሁ ከሆነ ቅባቱን ገዝቼ ልኬዋለሁ እና በጣም ቆንጆ ነው፣ ተጠቀሙት ነው የምላችሁ። ግን ትክክለኛውንና ተመሳሳዩን ስታገኙ ብቻ ነው። ለፀጉራችሁ የሚስማማችሁን ነገር ደግሞ መተው የለባችሁም። ያንን ነገር መጠቀም ሳትቀያይሩ ማለት ነው። የተመቻችሁን ነገር ነው ተደጋጋሚ መሞከር ያለባችሁ እንጂ የማይመቸውን ነገር ማቋረጥ ነው። እና ጓደኞቼ ቁርንፍድ ከሻምፖ ውስጥ ቀላቅሌ የምጠቀመው በጣም አሪፍ ነው። ቁርንፍድ እንግዲህ እንደሚታወቀው ለሻይ እንጠቀመዋለን፣ ለፀጉራችን እንጠቀመዋለን፣ ለምግብነት እንጠቀመዋለን። የወር አበባ ወይም ሀይድ ሲበዛብን ወይም ደግሞ ይሄ ቁርጠት ምናምን ሲሰማን ለጥርሳችን እንጠቀማለን። ቁርንፍድ የማይገባበት ነገር የለም። ግን ሞክራችሁ የማታውቁ ልጆች አሁንም ተጠቀሙት ማለት ነው። በጣም ለብዙ ነገር ነው የሚያገለግለው። ያው ሚስማር ይሉታል በአረበኛ ቁርንፍድ ማለት ነው። እና ከሻምፖ ውስጥ ነው የምጠቀመው። እሱን እንዴት አድርጌ እንደምጠቀመው አሳያችኋለሁ። ይሄኛው ሻምፖ ውስጥ ቁርንፍድ አለው፣ ጨምሬበታለሁ ሙሉውን እንደገዛሁት። ይሄኛው ግን የለውም እና ልዩነቱን አሳያችኋለሁ እንዴት እንደው ማለት ነው። እና ይኸውና ሳህን ፕላስቲክ አለ። ይሄኛው ሻምፖ ውስጥ እንደነገርኳችሁ ቁርንፍድ አለው፣ ቁርንፍድ አለው። ይኸውና ቁርንፉል ያለው ማለት ነው። ልክ አዲስ እንደገዛችሁ ተውስጡ ጨምራችሁ ነው የምትጠቀሙት። ይሄኛው ደግሞ የሌለው ነው። ተመሳሳይ የሌለውን ላሳያችሁ ከለሩን። እና ይኸውና ይሄኛው ጉርንፉል ያለው ነው፣ ይሄኛው ደግሞ የሌለው ነው ማለት ነው። የዚህኛው የጉርንፉል ያለበት ሻምፖ ኖት ከለሩ ምን እንደሚመስል፣ ለፀጉራችሁም ደግሞ በጣም ተስማሚ ሆኖ ከለሩ ልክ እንደዚህ ያደርገዋል ማለት ነው። ሞክሩት ግን አንድ ጊዜ ሁለት ጊዜ አይደለም፣ በጣም ብዛት ከተጠቀማችሁት ከለሩ ይቀየራል። የኔ ከለሩ በጣም ቆንጆ color ነው ፀጉሬ እና ተጠቅማችሁ ሞክሩት ማለት ነው። ሲቀጥል ደግሞ conditioner ምንድን ነው የምትጠቀሚው ላላችሁኝ ይሄንን ነው። ከአሁን በፊት ነግራችኋለሁ። ጽሁፉ ይኸውና በነጭ ሽንኩርት ፋሽኮል ፋሽኮል የሚል ነው ማለት ነው። ይህንን ነው የምጠቀመው። በጣም ቆንጆ ነው። አረብ ሀገር ከመጣሁ ጀምሬ የምጠቀመው conditioner ይሄንን ነው ማለት ነው። ይኸውና ቀረብ አድርጌ ላሳያችሁ። እና ሻምፖውን ይሄንን እንትን ጉርንፉል ለምትጠቀሙ እንደዚሁም በሀባ በሀባው መጨመር ትችላላችሁ፣ ወይም ደግሞ የተፈጨው ካላችሁ በዛ መጠቀም ትችላላችሁ። እናንተ በፈለጋችሁት መልኩ ማለት ነው። ግን ዞሮ ዞሮ ግን ሻምፖ ውስጥ አርጋችሁ እስከሚያልቅ ድረስ ነው የምትጠቀሙት። ግን እንትን powder ኡን ወይም የተፈጨውን ከምትጨምሩት እንደዛ አርጋችሁ ብትጨምሩት አሪፍ ነው ብዬ አስባለሁ። እንደዛ አርጋችሁ ሞክሩት። ሲቀጥል ደግሞ ቅባቱንም ይሄንን በዛው ተመሳሳይ አምላ ሆኖ ይሄንን በፎቶ ላይ የምታዩትን ስዕል ማለት ነው። በዚህ መልክ ብትጠቀሙ አሪፍ ነው ብዬ አስባለሁኝ። ያው እኔ ይሄንንም ጨርሼዋለሁ። ይሄ ባዶ ነው። እኔ ጋር ያው ሰዎች ይሄን አይጠቀሙም፣ ራሴ ብቻ ስለሆንኩ ማለት ነው። እንደምታዩት ባዶ ነው፣ ያኛው ግን ያለው ነው ማለት ነው። እና ይሄንን ነው የምጠቀመው። ሞክሩት ማለት ነው። ለቀረጻ ሰውዬ ሳይመጣብኝ ብዬ በእንትን ፈጠን ፈጠን እያረኩ ነው። ይሄን ይመስላል። ሞክሩት። Comment አስተያየታችሁን ደግሞ comment ሀሳብ አስተያየታችሁን። እሺ፣ የዛሬው ቪዲዮ ይሄን ይመስላል። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የበለጠ ደግሞ ለጸጉራችንም ሆነ ለሰውነታችንም ለእጃችንም ሆነ በጣም አስፈላጊ የሆነው ምግብ ነው። ምግብ ብሉ ማለት ነው። ምግብ ስትበሉ ጸጉራችንም ወዛችንም የሚመለሰው በዛን ሰዓት ነው። ምሳሌ ከአረቦቹ ቤት ለጸጉራችን የሚስማማ ቅጠላ ቅጠል አለ። እሱን ኢንሻአላህ በሌላ ቪዲዮ ላይ አሳያችኋለሁኝ ምን እንደሆነ ማለት ነው። ቅጠላ ቅጠል አለ፣ ሰላጣ ምናምን እንደዚህ ለራሳችሁ የሚስማማችሁን ነገር የበለጠ ስታረጉበት ነው። ከውስጥ ሳይኖር ከላይ ወዝ አይኖርም መቼም እና የበለጠ የሚስማማ ምግብ ጋር ሲሆን ነው። ብዛተኛ ሀበሻ ስንባል የምናስቀድመው ስራን ነው፣ የምናስቀድመው ገንዘብን ነው፣ ጤንነት ምናምን አይደለም። እና መጀመሪያ ስንበላ መጀመሪያ ጠንካራ ስንሆን ሰውነታችንም ያለን ሁሉ ወዛችን ይቀይራል ማለት ነው። እና ምግብ ብሉ። በተለይ ስደት ላይ ያላችሁ ልጆች አሁን ሙቀት ነው፣ ለሙቀት የሚያስፈልገው ምናምን። ያው እኔም እንደናንተ ሆኔ ቢሆንም ግን እየተመካከርን የምናውቀውን እያስተማርን አብረን እንስራ፣ አብረን እንደግ። ቪዲዮ አስተማሪ ነው ካላችሁ like፣ comment፣ share በማድረግ አብረን እንስራ፣ አብረን እንደግ። ያወቅነውን እናስተምር፣ ያወቅነውን እንረዳዳ፣ share እንደራረግ። እናንተም ደግሞ የምታውቁት ከዚህ የተለየ ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምመጣ መልካም ጊዜ ይሆንላችሁ ለሁላችሁም። ሰላም አለይኩም ወረህመቱላህ ወበረካቱሁ።